በሱዳን ለሚገኘው የህወሓት ጦር ጥብቅ የተባለ ትዕዛዝ መተላለፉ ተሰማ። አርሚ 70 በተለምዶ የሳምሪ ጦር ወደ አልፋሽጋ መጠጋቱን የተነገረው በጥንቅራችን ይዳሰሳል። ከከባድ አደጋ የተረፉት ሚኒስትር ወደ ስራ ተመልሰዋል። በኢትዮጵያ የከባድ መኪና አሽከርካሪዎች ግድያ በአስደንጋጭ መጠን አሻቅቧል። ዝርዝሩ እንመለስበታለን። ጠቅላይ ሚኒስትር አብይ አህመድ መጪዎቹ ወራት የካቢኔ ሹምሽር እንደሚያካሂዱ ተሰምቷል። ከዚሁ ጋር በተያያዘ ብልጽግና አስቸኳይ ስብሰባ ጠርቷል። በመጪው 2018 ምን ይጠበቃል? እንመለከተዋለን። ኢትዮጵያ ብቸኛ መውጫ መግቢያ የሆነውን የጅቡቲ ኮሪደር ማጠናከር የሞት ሽረት ነው ስትል ይፋ አድርጋለች። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። በሱዳን ለሚገኘው የህወሓት ጦር ጥብቅ የተባለ ትዕዛዝ መተላለፉ ተሰምቷል። አርሚ 70 በተለምዶ የሳምሪ ጦር ወደ አልፋሽጋ መጠጋቱን የተነገረው ለመንግስት ቅርብ የሆኑ መረጃ ምንጮች እንደገለጹት በሱዳን የተደራጀውና ራሱን አርሚ 70 ብሎ ለሚጠራው ኃይል ነው ወታደራዊ ትዕዛዝ ተላልፏል የተባለው። ትዕዛዙ ከወደ ሱዳን ጦር መሪዎች እንደተላለፈ የተሰማ ሲሆን ስምሪቱ ደግሞ ወደ ኢትዮ ሱዳን ድንበር መስመሮች እንዲጠጋ የሚል ነው ተብሏል። ምንጮቹ እንደሚሉት ከሆነ ለዚህ መረጃ በቂ የቪዲዮ ማስረጃ አለ። የህወሓቱ አርሚ 70 ወደ ኢትዮጵያ ድንበር በተለይም ወደ አልፋሽጋ ድንበር መጠጋቱን የሚያረጋግጡ የምስል ማስረጃዎች አሉም ብለዋል። በጄኔራል አልቡርሃን የሚመራው የሱዳን ብሔራዊ ጦር በቅጥረኝነት እየከፈለ ሲያዋጋው ለቆየው የህወሓት አርሚ 70 ጦር ወደ አልፋሽጋ ጭምር እንዲጠጋ ትዕዛዝ ማስተላለፉን ነው 4 ኪሎ ቅርብ የሆኑ የመረጃ ምንጮች የዘገቡት። አልፋሽጋ ባለፉት ጥቂት ሳምንታት በኢትዮጵያ ገበሬዎች ተመልሶ በቁጥጥር ስር እንደገባ ሲነገር ቆይቷል። በ2010 የሰሜን ኢትዮጵያ ጦርነት ጅማሮ ከማይካድራና አካባቢው በአማራ ተወላጆች ላይ ጥቃት ፈጽሞ ወደ ሱዳን እንደሸሸ የሚነገርለት የሳምሪ ቡድን በጋዳሪፍና ብሉ ናይል ግዛት ከሌሎች የትግራይ ተወላጆች የቀድሞ መከላከያ ሰራዊት ሰላም ማስከበር ሰራዊት አባላት ጋር ተጣምሮ ወታደራዊ ስልጣኖችን ሲወስድ ነበር ነው የተባለው። ከክልሉ ጉዳይ ጋር በተገናኘ የህወሓት ማዕከላዊ ኮሚቴ በድርጅቱ የትግል ሂደት ውስጥ የተፈጠሩ ፖለቲካዊ ልዩነቶችን ለመፍታትና በከባቢያዊነት በሌሎች ኋላ ቀር አመለካከቶች ሳቢያ የህዝቡን አንድነት ለማፍረስ የሚደረጉ ማናቸውንም እንቅስቃሴዎች መታገል የህዝቡንና የአመራሩን አንድነት ለማጠናከር አቅጣጫ ማስቀመጡን አስታውቋል። ማዕከላዊ ኮሚቴው የትግራይ የተለያዩ ተቋማት ተልዕኳቸውን በአግባቡ እንዳይወጡ ውስብስብ ሴራና ጥቃት የተፈጸመባቸው ይገኛል ብለዋል። ኮሚቴው ከፌዴራል መንግስቱና ሌሎች አካላት ጋር ባለው ግንኙነት በትግራይ ወቅታዊ ሁኔታ፣ በግጭት ማቆም ስምምነቱ አተገባበር፣ በአስተዳደራዊና በፓርቲ ውስጥ ማሻሻያዎች ዙሪያ መምከሩን ገልጧል። በህወሓት ውስጥ አወቃቀር ላይ ማሻሻያ ለማድረግ የሚያስችል ጥናት ተጠናቋል ያለው ማዕከላዊ ኮሚቴው የማሻሻያ ሰነዱ የፓርቲው አባላትና ደጋፊዎች እንዲወያዩበት ይደረጋል ብለዋል። ከከባድ አደጋ የተረፉት ሚኒስትር ወደ ስራ ተመልሰዋል። ከሳምንታት በፊት በአዲስ አበባ ሌሊት ሲያሽከረክሩት የነበረው መኪና ተጋጭቶ በደረሰባቸው አደጋ ከባድ ሕክምና ላይ ነበሩ የተባሉት ሚኒስትር ካሳሁን ናቸው ወደ ስራ የተመለሱት። ካሳሁን በአዲስ አበባ ለቀናት ሲደረግላቸው የነበረው ሕክምና ለውጥ ባለማምጣቱ ወደ ካታር አምርተው ሕክምና ማድረጋቸውም ተነግሮ ነበር። ከንግድና ቀጣናዊ ትስስር ሚኒስቴር ባገኘነው መረጃ ሚኒስትሩ ያለፈውን ዓመት የውጭ ንግድ ክንውን ሪፖርት ሲያቀርቡ ታይተዋል። የንግድና ቀጣናዊ ትስስር ሚኒስትር ካሳሁን ጎፌ ኢትዮጵያ በ2017 በጀት ዓመት ከጠቅላላው የወጪ ንግዷ 8.3 ቢሊዮን ዶላር ገቢ ማግኘቷን ተናግረዋል። በበጀት ዓመቱ ከጠቅላላው የወጪ ንግድ ገቢ 5.145 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 8.3 ቢሊዮን የአሜሪካን ዶላር መገኘት መቻሉን ሚኒስትሩ በፌስቡክ ገጻቸው ላይ ባሰፈሩ ጽሑፍ አስታውቀዋል። ይህም በ2016 በጀት ዓመት ከተገኘው 3.71 ቢሊዮን የአሜሪካን ዶላር ጋር ሲነጻጸር የ4.59 ቢሊዮን የአሜሪካን ዶላር ወይም 123.78% ብልጫ አለው ብለዋል። እንዲሁም የቅዳሜና እሁድ ግብይት ማዕከላትን በ2016 ከነበረበት 1066 ወደ 1300 ለማሳደግ ታቅዶም 501 አዳዲስ ገበያዎች በመክፈት 1567 ማድረስ መቻሉን ጠቁመዋል። በተጨማሪም ከ8.2 ቢሊዮን ብር በላይ ወጪ የተደረገበት ዓለም አቀፍ ደረጃውን የጠበቀ የጥራት መንደር ተገንብቶ አምስት ጥራት አስጠባቂ ተቋማትን በአንድ ቦታ በመያዝና አገልግሎት በመስጠት ላይ እንደሚገኝ ገልጸዋል። በበጀት ዓመቱ ቀጠናዊ ውህደትና ዓለም አቀፍ የንግድ ግንኙነትን ከማጎልበት አንጻር የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነትን ተግባራዊነት ብሔራዊ የትግበራ ኮሚቴ በማቋቋም ውጤታማ ስራዎች ተሰርተዋል ያሉት ሚኒስትሩም አያይዞም በ2018 በጀት ዓመት ስኬቶችን ለማስቀጠል እንደሚሰራ አመልክተዋል። በኢትዮጵያ የከባድ መኪና አሽከርካሪዎች ግድያ በአስደንጋጭ መጠን አሻቅቧል ተባለ። የጣና አሽከርካሪዎች ማህበር ባለፉት 45 ቀናት ብቻ በተለያዩ ኢትዮጵያ አካባቢዎች 77 ሹፌሮችና ረዳቶቻቸው ሲታገቱም 34 አሽከርካሪዎች ረዳትና ተሳፋሪዎች ደግሞ መገደላቸውን አስታወቀ። ማህበሩ ያጋራው ባለፉት 45 ቀናት ወደሚያስተዳድረው የሹፌሮች አንደበት ገጽ የመጡ በኢትዮጵያ የተለያዩ አካባቢዎች በሹፌር ረዳትና ተሳፋሪዎች የደረሱ ጥቃቶችን ብቻ ነው። የማህበሩ ጸሐፊ ሰጡ ብርሃኑ በየቦታው ሹፌሮች ላይ የሚፈጸመው ጥቃት የግፍ ውድድር ይመስላል። ይህ ሁሉ ጥቃት የሚፈጸመው ሁሉም ሰው በአካባቢ የሚፈጸመውን ጥቃት ማውገዝ ባለመቻሉ ነው ሲሉ ተናግረዋል። ሰጡ አክለውም ይፋ ያደረግነው መረጃ ወደኛ የመጣውን ጥቃት መረጃ ብቻ እንጂ ሙሉ የጥፋት መጠኑን አያሳይም ነው ያሉት። የተጠቀሰው ቁጥርም ባለፉት 45 ቀናት ወደ ገጻችን የመጣውን ብቻ ነው። ወደ ኋላ ብንሄድ ከዚህም ከፍ ያለ የሟችና የተጎጂዎች ቁጥር ይፋ ማድረግ ይቻላል ሲሉ አክለዋል። ማህበሩ ባጋራው መረጃም ታጠቁ ኃይሎች በአማራ፣ ኦሮሚያና አፋር ክልሎች ሾፌሮች ከባድ የተባለ ሰቆቃ የሚጋፈጡባቸው መስመሮች ናቸው። በ2017 ብቻ በእነዚህ ሶስት ክልሎች 77 የሚሆኑ ሾፌሮች፣ ረዳቶቻቸውና ተሳፋሪዎች መሳሪያ በታጠቁ ወንበዴዎች ባሏቸው አካላት ተገድለዋል፣ ቆስለዋል፣ ታግተዋል። ጠቅላይ ሚኒስትር አብይ አህመድ መጪዎቹ ወራት የካቢኔ ሹምሽር እንደሚያደርጉ ተሰማ። አብይ በትናንትናው ዕለት የ48 ዓመቱን አዲሱ አረጋ ቂጤሳን በ55 ዓመቱ ግርማ አመንቴ በመተካት የግብርና ሚኒስትር አድርገው መሾማቸው ይታወሳል። ከአነጋጋሪው የሹመት ዜና ማግስት የተሰማው መረጃ እንደሚያሳየው ጠቅላይ ሚኒስትሩ መጪዎቹ ጊዜያት የካቢኔ ለውጥ ወይንም reshuffling እንደሚያደርጉ ይጠበቃል። ለጉዳዩ ቅርብ የሆኑ ምንጮችን ዋቢ ያደረገው የፎርቹን ጋዜጣ ዘገባ የአዲሱ አረጋ ሹመት መጪዎቹ ወራት ሌላ የካቢኔ እንዲሁም ሌሎች የስልጣን ዘርፎች ሹምሽር እንደሚኖር ያረጋገጠ ነው። በ2010 ዓ.ም በቀድሞ የኢህአዴግ ጠቅላይ ሚኒስትር ተደርገው ከተሾሙ በኋላ በካቢኔ ደረጃና በከፍተኛ የስልጣን ቦታዎች እስከ 129 ሹመቶችን እንደሰጡ ነው የሚነገረው። ጠቅላይ ሚኒስትር አብይ በመንግስት ስልጣን ለረዥም ጊዜ ከመቆየት ይልቅ ቶሎ ቶሎ መቀየርን ይመርጣሉ የሚባል ሲሆን በእርግጥም በአፍሪካ ካቢኔያቸውን ወይንም አስፈጻሚውን ክፍል ቶሎ ቶሎ መቀየር ከሚታወቁ መሪዎች መካከል አንዱ ናቸው። ከዚሁ ጋር በተያያዘ ገዢው ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ ወቅታዊ ሀገራዊ ጉዳዮች ላይ ለመምከር ለአስቸኳይ ስብሰባ ወደ አዲስ አበባ መጥራቱ ታውቋል። በአገሪቱ የኢኮኖሚ ጉዳይ ላይ፣ በጸጥታ እንዲሁም በቀጠናዊ ጉዳዮች ላይ ውይይት እንደሚደረግና ቀጣይ አቅጣጫዎች እንደሚቀመጡ ተሰምቷል። ስብሰባው ከዛሬ ቅዳሜ ጀምሮ በ4 ኪሎ ቤተ መንግስት የሚጀመር ሲሆን በስብሰባው ላይ ለመሳተፍ የፓርቲው ከፍተኛ አመራሮችና ስራ አስፈጻሚዎች ከተለያዩ ክልሎች ወደ አዲስ አበባ በመግባት ላይ ናቸው ተብሏል። ኢትዮጵያ ውጊያውን ሳይሆን ጦርነቱን አሸንፋ ሪቫን ልትቆርጥ ተዘጋጅታለች። መሰናክሎቻችን ሁሉ የእምቧይ ካብ አድርገን ለመጨረሻዋ ቀን ደርሰናል ተብሏል። ታላቁ የህዳሴ ግድብ እንድንገነባ መሰናክሎቻችን የነበሩት ሁሉ የእምቧይ ካብ አድርገን ሪቫን ለመቁረጥ ተዘጋጅተናል ሲሉ የአፍሪካ አመራር ልቀት አካዳሚ ፕሬዝዳንት ዛዲግ አብርሃ ተናግረዋል። ፕሬዝዳንቱ ለህዳሴ ግድብ ማስተባበሪያ ምክር ቤት አመራርና ባለሙያዎች ስለ ግድቡ ኃይል ስልጠና ሲሰጡ እንደተናገሩት የህዳሴ ግድብን ገንብተን የታሪክ ጥፋትን ለመቀየር መንገድ መጀመራችን፣ ቆርጠን ወደ ስራ መግባታችን፣ ወደፊት ለመገስገስ ማለማችን፣ ውሃን ማርከን ለብሔራዊ ኩራት የማዕዘን ድንጋይ እንዲሁም መስራታችን፣ ያልተመቻቸው ኃይሎች የሰጡንን ፈተና በድል ተወጥተን መሰናክሎቻችን ሁሉ የእምቧይ ካብ አድርገን ለመጨረሻ የብርሃን ቀን ደርሰናል ብለዋል። ኢትዮጵያ ውጊያውን ሳይሆን ጦርነቱን አሸንፋ ሪቫን ልትቆርጥ ተዘጋጅታለች የሚሉ ዛዲግ ከግድቡ ጋር ተያይዞ ያጋጠሙን ቀውሶች ታግለን መንበርከክን ከአያቶቻችን አልወረስንም ብለን ስነ ልቦና የመዳንን ሽተን በድህነት የሚወሳውን ብሔራዊ ሀፍረታችን አሽቀንጥረን ጥለን አዲስ ታሪክ ልናዋልድ የወራት ዕድሜ ቀርተውናል ሲሉም አክለዋል። ኢትዮጵያ በድህነቷ ምክንያት ጣብቷት የኖረውን ስነ ልቦና ቁስል ልታክም ከጫፍ እንደደረሰች የሚገልጹት ዛዲግ አባይ ከህዳሴ ግድብ በፊት የቁጭት ዋርካ ሆኖ ዜማና ግጥም ተደርሶለት አለመቻላችንን ሲተረክ ነበር። 85% በላይ የውሃ ምንጭ ሆነን ሳለ ከስምምነቶች ሁሉ እንርቅና ህጋዊ መሰረት እንዳይኖረን በቤታችን ባይተዋር እንድንሆን ተደርገን ዓመታት ተሻግረናል። ጎረቤቶቻችን ተባብረው ሲጥሉን የሚገባንን ሲነጥቁን ኑረዋል። ተጠራርተው ህልማችንን ሲያጨናግፉ ጉልበት አልባ ሆነን ስንከተላቸው ኑረናል። ዛሬ ግን ይላሉ ዛዲግ፣ ዛሬ ግን ያ አለመቻላችን አብቅቶ የታሪክ ጠረጴዛ በአፍጢሙ ተደፍቶም የስምምነቱ አካል ብቻ ሳይሆን የስምምነቱ ጸሐፊዎች እኛ ሆነናል። የመደራደር አቅማችን ወሰኑን ተሻግሮ የጥያቄው መልክና ቅርጽ ተቀይሮ ከሳሽ ሳንሆን ተከሳሽ ሆነናል ብለዋል። የገንዘብ እጥረት፣ የፖለቲካ አለመረጋጋትና ዓለም አቀፍ ተቃውሞ ቆመን እንድንቀር የሚያደርጉ ስብራቶች ቢሆኑም ተሻግረናቸዋል ያሉት ዛዲግ ኢትዮጵያ ለጠላቶች ማስፈራሪያና ዛቻ ጆሮ ሳትሰጥ የህዝቧን ሀብት እውቀትና ጉልበት ተመክታ በትውልድ ቅብብሎሽ ያሰበችውን አሳክታለች። ታላቁ የህዳሴ ግድብ የመንግስትን ቅቡልነት ያረጋገጠ ማህተም፣ የተቋማት የመፈጸም አቅም ፊርማ፣ የህዝብ ተሳትፎ ማረጋገጫ ሰነድ ሆኖ ሊመረቅ ነጋሪት ተመቷል ሲሉ ገልጸዋል። ኢትዮጵያ ብቸኛ መውጫ መግቢያ የሆነውን የጅቡቲ ኮሪደር አጠናክራለሁ ስትል ይፋ አደረገች። የኢትዮጵያ 97% ገቢና ወጪዋ ወይም አጠቃላይ ንግዷ በኢትዮ ጅቡቲ ኮሪደር የሚተላለፍ በመሆኑ ይህ መስመር በብርቱ መጠናከር አለበት ተብሏል። ይህን የተናገሩት የብሔራዊ ባንክ ገዢው ማሞ ምህረቱ ናቸው። ገዢው ኤክስፖርትን ማበረታታት ከተፈለገ ወደኋላ የቀረውን የሎጂስቲክስ ስራ ቅድሚያ ማሻሻል አለበት ብለዋል። የሎጂስቲክስ ችግሩን በስርዓት ማስተካከል ማለትም የፋይናንስ ስርዓቱን ዘመናዊ ማድረግ ነው። ኤክስፖርቱን ማሻሻል ማለትም የውጭ ምንዛሬውን ለውጦ የፋይናንስ ስርዓቱንም ከፍ ማድረግ ነው ሲሉ ተናግረዋል። ኢትዮጵያ የአፍሪካ ንግድ ቀጠና አባል እንደመሆኗ ሁሉም የጎረቤት ሀገሮች ባቡር ለማስተሳሰር መንገድ ጀምራለች ተብሏል። ንግድና ኢኮኖሚን ከፍ ለማድረግ ከሁሉም ጎረቤት ሀገሮች ጋር ማለትም ኢትዮጵያን ከሱዳን፣ ከኬንያ፣ ሱዳንና ደቡብ ሱዳን ጋር በባቡር ትራንስፖርት ለማስተሳሰር የተሰራ ስለመሆኑም ተሰምቷል። ይህ የተሰማው ኢትዮ ጅቡቲ ምድር ባቡር ከሚመለከታቸው ጋር በመሆን በመከረበት ወቅት ነው። በዚህ ጉባኤ ኢትዮ ጅቡቲ ምድር ባቡር ዋና ስራ አስፈጻሚ ታከለ ኡማ ለገንዘብ ሚኒስትር አህመድ ሽዴ፣ ለትራንስፖርት ሚኒስትሩ አለሙ ስሜና ለብሔራዊ ባንክ ገዢ ማሞ ምህረቱ ባቡር መሰረተ ልማት ፋይዳ በፋይናንስ፣ በኢኮኖሚ፣ በንግድና ቀጠና ጋር በተገናኘ ተያያዥ ጥያቄ አቅርቦላቸዋል። ቅድሚያ የኢትዮጵያ የፋይናንስ ስርዓት ከፍ ለማድረግ የባቡር መሰረተ ልማት እንዴት ማሳደግ ይቻላል ተብለው የተጠየቁት የገንዘብ ሚኒስትሩ አህመድ ሽዴ በቅድሚያ በሁለቱ ሀገሮች የተሰራው የኢትዮ ጅቡቲ ምድር ባቡር ፕሮጀክት ለኢኮኖሚው የተሻለ እንዲያዋጣ ብርቱ የተሰራ ነው ሲሉ አስረድተዋል። የባቡር ስራ ትልቅ የፋይናንስ አቅርቦት ይፈልጋል ያሉት አህመድ ሽዴ በጅቡቲ ወደብ ያለውን ከፍተኛ ጭነት በማመላለስ ይህን መሰረተ ልማት ብርቱ እያገዘ ነው ብለዋል። ኢትዮጵያ አፍሪካ ቀንድ ቀጠና አባል እንደመሆኗ የንግድ እንቅስቃሴውን ለማገዝ ባቡር ቀዳሚ መሰረተ ልማት በመሆኑ በሁሉም ማዕዘን መሰረተ ልማቱን ከፍ ለማድረግ ትኩረት እናደርጋለን ብለዋል። የኢትዮጵያ የወጪ ንግድ በከፍተኛ ደረጃ እያደገ በመምጣቱ ከጎረቤት ሀገሮች ጋር የሚያሳስር የባቡር መስመር ያስፈልጋል፣ ወደፊትም ይሰራል ባይ ናቸው። አህመድ ጨምሮም የተጀመሩ የባቡር ፕሮጀክቶችን ለመጨረስ እየተሰራ መሆኑን አስረድተዋል። የኢትዮ ጅቡቲ ምድር ባቡር የሀገሪቱን ወጪ ገቢ እቃና ኢኮኖሚ በለጠ እንዲሸከም የገንዘብ ሚኒስቴር በብርቱ እንደሚያግዝም አረጋግጠዋል። ሚኒስትሩ የኢትዮ ጅቡቲ ምድር ባቡር ነዳጅ ለማመላለስ የጀመረውን ፕሮጀክት ሲጨርስ ከወደብ ወደ መሀል ሀገር የሚገባው ነዳጅ አቅሙን አሳድጎ በብርቱ ያመላልሳል ብለዋል። ሌላኛው ኢትዮጵያ የጀመረችውን የገንዘብ ስርዓት ለማሳካት የባቡር መሰረተ ልማቱን በምን መደገፍ ይበጃል፣ ምንስ ያግዛል ተብሎ የተጠየቁት የብሔራዊ ባንክ ገዢ ማሞ ምህረቱ የኢትዮጵያ ምድር ባቡር ለኢትዮጵያ ኢኮኖሚ የሚኖረው ፋይዳ ብዙ ነው ባይ ናቸው። የኢትዮ ጅቡቲ ምድር ባቡር መሰረተ ልማት ለመገንባት ኢትዮጵያ ከፍተኛ ብድር ወስዳለች፣ አሁንም እየከፈለች ነው ያሉት ገዢው መሰረተ ልማቱ የተሻለ አገልግሎት እንዲሰጥ ብዙ መስራት አለበት ብለዋል። የኢትዮ ጅቡቲ ምድር ባቡር ዋና ስራ አስፈጻሚው ታከለ ኡማ የሎጂስቲክስ ዘርፉ ከፍ እንዲል በአጭር ጊዜ ለውጥ እንዲመጣ በብርቱ ተሰርቷል ካሉ በኋላ ለትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ ነገሮች የበለጠ እንዲሻሻሉ ምን ላይ መበርታት ያስፈልጋል ሲሉ ጥያቄ ሰንዝረዋል። ሚኒስትሩ የባቡር ትራንስፖርት ኢኮኖሚን ከማሳደግ ባለፈ ሸቀጦችን በብዛት በፍጥነትና በርካሽ ዋጋ ለማጓጓዝ ይበጃል ካሉ በኋላ ኢትዮጵያ ከጠቅላላ ከምታስገባው ገቢና ወጪ ዕቃ መሃል ወደ ውስጥ የምታስገባው የፍጆታ ዕቃ ቀንሷል ሲሉ አስረድተዋል። የካፒታል ዕቃ ግን መግባት ጨምሯል ያሉት አለሙ ሲሜ ወደ ውስጥ የሚገባውን በመጠን ቀንሶ ወደ ውጭ የሚላከው በመጨመሩ የንግድ ሽርክናን በማሳደግ የባቡር መሰረተ ልማቱን አቅም ከፍ ለማድረግ በብርቱ የተሰራ ነው ብለዋል። ጉባኤው ኢትዮጵያ በኢኮኖሚው ከአካባቢው ጋር አብራ ለማደግ እንደ ባቡር ያሉ መሰረተ ልማቶች እንዴት ትበርታበት በሚለው ሲመክር ውሏል። ኢትዮጵያ የንግድና ኢኮኖሚን ከፍ ከማድረግ ባለፈ የተለያዩ አካባቢዎችን በማሳሰር ንግድንም ለማቀላጠፍ የባቡር መስመሯን ተጠቅማ እንዴት የፋይናንስ ስርዓቷን ትለውጥበት በሚለው ጉዳይ ሚኒስትሮቹ ሰፋ አድርገው መክረዋል ተብሏል። የኢትዮጵያ ሎጂስቲክስ የመተላለፊያ ጊዜን በመጨመርና አቅም በመፈተን ለረጅም ጊዜ ንግዱና አጠቃላይ ኢኮኖሚውን ሲፈትን ቆይቷል። ጉባኤውም የኢትዮ ጅቡቲ ምድር ባቡር መሰረተ ልማት ሙሉ ለሙሉ ጉልበቱን ተጠቅሞ ቀልጣፋና ደህንነቱ የተጠበቀ የንግድ ስርዓት እንዲኖር ያግዛል መባሉን ሸገር ሬዲዮ ዘግቧል። በመጨረሻ ግብጽና አሜሪካ በውሃ ደህንነትና ቁልፍ በሆኑ ቀጠናዊ ጉዳዮች ዙሪያ መከሩ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከግብጽ አቻቸው ባድር አብደላቲ ጋር በግብጽ የውሃ ደህንነት ዙሪያ እንዲሁም በመካከለኛው ምስራቅ ሰላምን ለማስፈን በሚደረጉ ጥረቶችና ቁልፍ በሆኑ ቀጠናዊ ጉዳዮች ላይ መወያየታቸውን የአሜሪካ ስቴት ዲፓርትመንት አስታውቋል። ሚኒስትሮቹ ረቡዕ ሐምሌ 23 ቀን 2017 ዓ.ም ባደረጉት ስብሰባ ላይ ሩቢዮ ግብጽ በሐማስ ተይዘው የነበሩ ታጋቾችን ለማስለቀቅ ላሳየችው ጽኑ ድጋፍ ለአብደላቲ ምስጋና አቅርበዋል ሲል የአሜሪካ ውጭ ጉዳይ ሚኒስቴር በመግለጫው አስነብቧል። በተጨማሪም በሱዳን ወደ ሲቪል አስተዳደር ስለሚደረገው ሽግግር አስፈላጊነትም ተወያይቷል ሲል ገልጿል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ስብሰባውን አስመልክቶ በኤክስ ገጻቸው ላይ ባሰፈሩ ጽሁፍ ከአሜሪካ አቻቸው ጋር ስትራቴጂካዊ አጋርነትን በማጠናከር ቁልፍ በሆኑ ቀጠናዊ ጉዳዮችና በግብጽ የውሃ ደህንነት ዙሪያ መምከራቸውን ገልጿል። ሁለቱ ሚኒስትሮች ውይይቱን ያካሄዱት በጋዛ ስላለው ረሃብ አስመልክቶ ከሰብአዊ እርዳታ ድርጅቶች በኩል የሚደረጉ ጥሪዎች የተበራከቱ በመጡበት በአሁኑ ወቅት ነው። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።